ጌታ ይባርካችሁ። ሃሌሉያ። አሜን፣ አሜን፣ አሜን። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ቃል እናወጣና አብረን እናነባለን። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ጀምሮ። ትናንት የመስቀል በዓል ነበረ። መስቀሉ የተገኘበት ቀን ተብሎ ልዩ የሆነ በዓል በአገራችንም ኢትዮጵያውያን ባሉበት ቦታ ሁሉ ይደረግ ነበረ። እግዚአብሔር የተመሰገነ ይሁን። ዛሬ ግን የምነግራችሁ ስለተሰቀለው ጌታ ነው። አሜን አሜን። መስቀል እኮ ውበት የለውም። መስቀሉ ውበት የለውም። በስ መስቀሉ ላይ መቼ ውበት አለ? መስቀል እኮ ወንጀለኛ የሚቀጣበት ነው። አጥፊ የሚገደልበት ነው። ስለዚህ ሰው መስቀል መጣ ሲሉት፣ መስቀልን ሲያሳዩት የሚታየው ምንድን ነበረ? በ first century ሞት ነበረ የሚታየው። የኤሌክትሪክ ወንበር አለ አይደለም? ሰው የሚገደልበት። አሁን ኤሌክትሪክ ወንበር ላይ ትቀመጣለህ ቢሏችሁ ደስ ይላችኋል? እሱን እንደ ጌጥ አድርጋችሁ አንገታችሁ ላይ ታደርጋላችሁ? እንደ ሀብል ታደርጉታላችሁ? በእጃችሁ ላይ እንደ ቀለበት ታደርጉታላችሁ? Never፣ ማየት አትፈልጉ። በ first century መስቀሉ እንደዛ ነበር፣ ሰው ሊያየው የማይፈልገው። ግን ወገኖቼ መስቀሉ በመስቀል ላይ የተሰቀለውን ጌታ እንዲወስድብን አያስፈልግም። አሜን አሜን። ጌታ ነው መስቀሉን ውብ ያደረገው፣ ድንቅ ያደረገው። ባጠገቡት እኮ የሞቱት እንደውም ሁለት ምኖች ናቸው? ሁለት ምኖች ናቸው? ወንበዴዎች ናቸው፣ አጥፊዎች ናቸው፣ ገዳዮች ናቸው። ስለዚህ መስቀሉ አይደለም። ሃሌሉያ! መስቀሉ ላይ የተሰቀለው ጌታ ነው። እስቲ ጌታ ነው ብላችሁ ለጌታ ክብር ስጡ። እስቲ ፕራሳዲያ ኮነማ ሳዲያ ካለማ። በቃ ዓለም እንደዛ ነው። እግዚአብሔር እውነቱን ይግለጥልን፣ ለሕዝባችንም እውነቱን ያብራ። እግዚአብሔር የተመሰገነ ይሁን። አሜን አሜን። እንደዚህ ይላል፣ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ግን ለምንድነው የእግዚአብሔር ኃይል ነው። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጻፊስ የት አለ? የዚህ ዓለምስ መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል። መቼም ይላል፣ አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ምንድን ነው? ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ምኑ ነው? ክርስቶስ ነው። እግዚአብሔር የተመሰገነ ይሁን። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። እግዚአብሔር የተመሰገነ ይሁን። አሜን አሜን። እግዚአብሔር ሆይ እስካሁን ስለነበረን መልካም ጊዜ ለአንተ ክብርና ምስጋና እንሰጣለን። አቤቱ ተመስገን። በሰማይ ጌታ፣ በምድር ጌታ፣ ከምድር ቦታ ጌታ፣ በዚህ ቦታ ጌታ፣ ብዙ ዘውዶችን የጫንከው የናዝሬቱ ኢየሱስ ሆይ ስምህ ይባረክ። ብዙ ዘውዶች ስለ ጫንክ እንባርክሃለን። አባታችንና አምላካችን ሆይ ዛሬ ደግሞ ስለሰበሰብከን ክብር ተመስገን። በዚህም ስለምትሰራው ድንቅ ስራ እግዚአብሔር ሆይ እንባርክሃለን። እነሆ አባታችንና አምላካችን ሆይ የቃል ደጆች ይከፈቱልን፣ ሚስጥራት ሁሉ ይገለጡልን። እያንዳንዱ ሰው ዛሬ አንተ በመስቀል ላይ የሰራውን ታላቅ ስራ ይመለከት ዘንድ መንፈስ ቅዱስ ሆይ አእምሮን ሁሉ አብራ፣ ልብን ሁሉ ለራስህ አድርግ። እኔንም ደካማ ባሪያህን እርዳኝ። በመንፈስህ ሆኜ እንዳገለግል የአንተ ቅዱስ መንፈስ ይርዳኝ። በኢየሱስ ስም አሜን አሜን። ክብር ለማን ይሁን? ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ መስቀሉ በርሲ የውርደት ቦታ ነው። ጌታችን ኢየሱስ ክርስቶስ የተዋረደው በየት ነው? በመስቀል። በጣም ኃይለኛ ውርደትን የተቀበለው በመስቀል ነው።
በላዩ ላይ ስላልነበረ ራቁቱን ነበረ። ሁለት እጁ ተቸንክሮ ነበረ። ሁለት እግሩ ተቸንክሮ ነበረ። በጭንቅላቱ ላይ የነበረው የሾህ አክሊል ነበረ። ጢሙን እየነጩ ምራቃቸውን ይተፉበት ስለነበረ ፊቱ በሰው ምራቅ የተሞላ ነው። በዙሪያው ያሉት እንደ ጦር የሚዋጋ ድምፅ ያላቸው የእግዚአብሔር ልጅ ከሆንክ እስቲ ራስህን አውርድ እያሉ የሚጮሁበት ሰዎች ናቸው። መስቀሉ የውርደት ቦታ ነው። እኛ ዓመት በዓልን አይደለም የምናከብረው፣ የሞተልንን ኢየሱስን ነው የምናከብረው። ክብር ለእግዚአብሔር ይሁን። መስቀሉ የጉስቁልና ቦታ ነው። ጌታችን ኢየሱስ ክርስቶስ በሽታችንን፣ ኃጢአታችንን፣ እርግማናችንን የተሸከመበት ቦታ ነው። መስቀሉ የድህነት ቦታ ነው። ጌታችን ኢየሱስ ክርስቶስ መቼ ነው ድሃ የሆነው? በመስቀል ላይ ነው። ጠምቶት ነበር፣ ውሃ ግን የለውም። የዓለምን ውሃ የፈጠረው ጌታ ተጠማሁ አለ። ጌታችን ኢየሱስ ክርስቶስ በመስቀል ላይ ያለ እግዚአብሔር ነበረ። አምላክ ሆይ፣ አምላክ ሆይ ለምን ተውከኝ አለ። For the first time። በአጠገቡ ያሉት ደቀ መዛሙርት እንኳን ተበትነው ነበረ። ያጠገቡ የነበረ ሰው አልነበረም። መስቀሉ ወንጀለኛ የሚቀጣበት ቦታ ነው። አጥፊ የሚቀጣበት ቦታ ነው። ነፍሰ ገዳይ የሚቀጣበት ቦታ ነው። በጣም የተዋረደ ሰው፣ በጣም የተጠላ ሰው የሚሞትበት ስፍራ ነው። መስቀሉ የሐዘንና የለቅሶ ቦታ ነው። ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጌታችን ኢየሱስ ክርስቶስ ያዘነበት ቦታ ነው። መስቀሉ የሞት ቦታ ነው። እርግማናችንን የተሸከመ፣ በሽታችንን የተሸከመ ጌታ የሞተበት ቦታ ነው። የእግዚአብሔር ቃል ሲናገር ፊልጵስዩስ 2:7 ላይ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ተገኝቶ ራሱን አዋረደ ይላል። ኢየሱስ ለሞትም ያውም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። ከሞት ሁሉ ያነሰ ሞት በመስቀል ላይ መሞት ነው። ለዛ እንኳን የታዘዘ ሆነ ይላል። ግን መስቀሉ ላይ የተሰቀለው ጌታ ውብ ነው። መስቀሉ ላይ የተሰቀለው ጌታ ፍቅር ነው። መስቀሉ ላይ የተሰቀለው ጌታ የእግዚአብሔር ልጅ ነው። መስቀሉ ላይ የተሰቀለው ጌታ የነገስታት ንጉሥ ነው። የጌቶቹ ጌታ ነው። ትልቅ ነው። ሃሌሉያ! ጴጥሮስ ስለሱ፣ ሐዋርያው ጴጥሮስ ስለሱ ሲናገር እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 22 ላይ እርሱ ኃጢአትን አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም። ሲሰድቡት መልሶ አልተሳደበም። መከራን ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ምን ሆናችሁ? ተፈወሳችሁ። ተመልከቱ፣ አስተውሉ። ሰይጣን ሁልጊዜ ከእውነተኛው ጌታ ፈቀቅ ብለን እሱ የተሰቀለበትን መስቀል እንድናይ ነው የሚያደርገን። No፣ እንጨቱ አሁንም ምንም አያደርግም። I can assure you፣ የተሰቀለበት እንጨት ምንም አያደርግም። አራት ነጥብ። የተሰቀለው ጌታ ግን ሕያው ነው። የተሰቀለው ጌታ ግን በመካከላችን ድንቅና ታምራትን ያደርጋል። ጴጥሮስ አንድ ጊዜ የሐዋርያት ሥራ ምዕራፍ 3 ላይ ምን ብሎ ተናገረ? አንድ ሽባ ባየ ጊዜ ወይ ምን ነው ኢየሱስ በነበረ ጊዜ በዚህ ብትሆን ኖሮ አላለው። ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ ይህን ያለኝን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። አለኝ አለ። ጌታ ሕያው ነው አለ። ጌታ ድንቅን ያደርጋል አለ። ጌታ መስቀል ላይ አልቀረም አለ። አሁንም መስቀል ላይ የለም አለ። አምልኳችን መስቀሉ ላይ አይደለም፣ መስቀሉ ላይ ሞቶ ሞትን ያሸነፈው ጌታ ላይ ነው። ክብር ለእግዚአብሔር ይሁን። ስለ እግዚአብሔር ክብር ስጡ እስቲ። ንጉሥ ጲላጦስ ሲናገር፣ የሞት የፈረደበት ንጉሥ ነው። ሲናገር ስለ ኢየሱስ ዮሐንስ ወንጌል ምዕራፍ 19 ላይ ቁጥር 4 ላይ፣ ቁጥር 6 ላይ፣ ቁጥር 39 ላይ ሶስት ጊዜ እንዲህ ብሎ ተናገረ። እኔስ አለ አንዲት በደል እንኳን አላገኘሁበትም አለ። አንዲት በደል። ጌታችን ኢየሱስ ክርስቶስ ስለበደለ አይደለም። ጌታችን ኢየሱስ ክርስቶስ ስለ በደላችን ነው። ጌታችን ኢየሱስ ክርስቶስ ስለ ኃጢአቱ አይደለም፣ ስለ ኃጢአታችን ነው። ጌታችን ኢየሱስ ክርስቶስ መከራን ያየው፣ ሞትን የቀመሰው ስለ ራሱ አይደለም፣ ስለ እኛ ነው። ክብር ለእግዚአብሔር ይሁን። እስቲ እንደገና ክብር ይህን ጌታ። ተመልከቱ፣ ከጌታ ኢየሱስ ጋር የተሰቀለው ወንበዴ ያለውን ላንብብላችሁ። የሉቃስ ወንጌል ምዕራፍ 23 ላይ እንደዚህ ይላል። ሉቃስ ወንጌል ምዕራፍ 23 ላይ እንደዚህ ይላል። ከ33 ጀምሮ እንደዚህ ይላል። ከ39 ጀምሮ ይቅርታ። ከተሰቀሉትም ከክፉ አድራጊዎች አንዱ አንተስ ክርስቶስ አይደለህምን? ራስህንም አድን እኛንንም አድን ብሎ ሰደበው ይላል። ምን አደረገው? አንተ የተቀባህ አይደለህምን? አንተ መሲህ አይደለህምን? ራስህን አድን እኛንም አድን ብሎ ሰደበው። ሁለተኛው ግን መልሶ፣ ይሄ ማስተዋል የተገጠመለት፣ አይኖቹ የበሩለት እንደዚህ አለ። አንተ አለው፣ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራውምን? ስላደረግነው የሚገባንን እንቀበላለን። በእኛ እውነተኛ ፍርድ ነው። ለእኛ መስቀሉ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ዋው! ሃሌሉያ! ምንም እንኳን አንድ ላይ ቢሰቀሉ የገባው አንድ ነገር አለ። ይህ ጌታ ምንም ክፉ አላደረገም አለ። እኛ ስላደረግነው ነው የምንቀበለው አለ። ከዛ በኋላ ምን አለ? ጌታ ሆይ አለው። ጌታ እንደሆነ አወቀ። ሃሌሉያ! በመስቀልም ላይ ቢሞት፣ ቢራቆትም፣ ምራቅ ቢተፋበትም፣ እጆቹም ቢቸነከሩ፣ እግሮቹም ቢቸነከሩ፣ በራሱም ላይ የእሾህ አክሊል ቢቀመጥ ጌታ እንደሆነ አወቀ፣ አመነ። ሃሌሉያ! ጌታ ነው እሱ በሉ እስቲ። ስልጣን ሁሉ የእሱ ነው በሉ እስቲ። በመስቀል ላይ የሞተው ፈቅዶ ነው እንጂ ተገዶ አይደለም። እግዚአብሔር የተመሰገነ፣ ፈቅዶ ነው ስለኛ የሞተው። ጌታ ሆይ በሉ እስቲ።
ጌታ ሆይ።
እስቲ ድገሙ። ጌታ ሆይ በሉ እስቲ።
ጌታ ሆይ።
በመንግስትህ አስበኝ። በጣም አጭር ጸሎት፣ በጣም በቃ ዝባዝንኬ ያልበዛበት ጸሎት፣ በቃ ትንተና የሌለበት ጸሎት፣ በጣም አጭር አረፍተ ነገር፣ phrase፣ አጭር ነገር ነው የተናገረው። ጌታ ሆይ አለ፣ በመንግስትህ አስበኝ አለው። ምን አለው ጌታ? ዛሬ፣ እስቲ ዛሬ በሉ። እምነት አሁን ነው። እምነት ነገ አይደለም። እምነት ተነገ ወዲያ አይደለም። እምነት ወደፊት አይደለም። ዛሬ ከኔ ጋር በገነት ትሆናለህ አለው። እግዚአብሔር የተመሰገነ ይሁን። ሃሌሉያ! እግዚአብሔር ይባረክ። ወገኖቼ፣ የህይወታችሁን destiny የሚወስነው መስቀሉ ሳይሆን በመስቀሉ ላይ የተሰቀለው ጌታ ነው። የመስቀሉ ቃል ነው እንጂ የሚለው መስቀሉ አይደለም። የመስቀሉ ቃል የእግዚአብሔር ምንድን ነው? ኃይል ነው። በመስቀሉ ላይ የተሰቀለው ጌታ የእግዚአብሔር ኃይል ነው። እኛ object ነው ሁልጊዜ የምንፈልገው አይደለም? የሚታይ የሚዳሰስ object እንፈልጋለን። ሐዋርያው ጳውሎስ ሲናገር እኛ በመንፈስ እግዚአብሔርን የምናመልክ፣ በስጋም በክርስቶስ ኢየሱስ የምንመካ፣ በስጋም የማንታመን እኛ ነንና ይላል። እኛ በመንፈስ ነው እግዚአብሔርን የምናመልከው። በመንፈስ አይናችን ነው የምናየው። በመንፈስ ልባችን ነው የምናመልከው። እግዚአብሔር የተመሰገነ። ከእሱ ጋር connect ሆነን በእምነት አይኖቻችን እያየን እናመልከዋለን። በመንፈስ ነው የምናየው።
ጌታ ይባረክ። ጌታን ለማምለክ ምንም object አያስፈልገኝም፣ ምንም ስዕል አያስፈልገኝም፣ ምንም ምስል አያስፈልገኝም፣ ምንም ቅርጽ አያስፈልገኝም፣ ምንም አይነት ነገር አያስፈልገኝም። እስቲ ምንም አያስፈልገኝም በሉ እስቲ። አትሳሳቱ። እነዚህ ቡድሂስቶች ትንሽ አሻንጉሊት ነገር ያስቀምጡና ዕጣንም ምናምን ሻማ ምናምን በየሱቃቸው አይታችኋል። እነዛን ምስሎች እነሱ ናቸው እኮ የሚያንቀሳቅሷቸው ከቦታ ወደ ቦታ ያጸዷቸዋል፣ ያጥቧቸዋል፣ አላደለም ያነጿቸዋል፣ ቁጭ ያደርጓቸዋል። ትንንሽ አሻንጉሊቶች ናቸው፣ በጣም ትንንሽ ናቸው። እኔ በካልቾ ብላቸው ብትንትናቸውን ነው የማወጣው። በእውነት ነው የምላቸው። አምላካችን ብለው ያመልኩታል። የሚገርም ነገር ነው። ሰው ምን ያህል ይታወቅ። የተማረውም ያልተማረውም ያለውም የሌለውም ያመልካቸዋል። አይገርማቸውም? እኛ በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስም የምንመካ፣ በስጋም የማንታመን እኛ ነንና። ተመልከቱ፣ ሰይጣን ወደ መስቀሉ እንድታዩ ነው እንጂ የመስቀሉን ጌታ እንድታዩ አያደርጋችሁም። ይህንን እወቁ። በመስቀል ላይ የተሰቀለው ጌታ ነው አዳኛችን። አሜን አሜን። እግዚአብሔር የተለያዩ ነገሮችን ከማምለክ እግዚአብሔር ይጠብቀን። አሜን አሜን። ይኸውላችሁ የመጀመሪያው ትእዛዝ ምን እንደሆነ ታውቃላችሁ? ከአስርቱ ትእዛዝ የመጀመሪያውና ሁለተኛው ከእኔ በቀር ሌሎችን አማልክት አታምልክ፣ ዘጸአት 23 ላይ በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድር በታችም በውሃ ካለው፣ ነገር ግን የማናቸው ምሳሌ የተቀረጸው ምስል ለአንተ አታድርግ፣ አትስገድላቸውም፣ አታምልካቸውም። ከሚጠሉኝ እስከ ሶስት እና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዜን ለሚጠብቁ ግን እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና። እግዚአብሔር የተመሰገነ። ምንም አይነት ምስል አልፈልግም አለ። ምንም አይነት ስዕል አልፈልግም አለ። ምንም አይነት ቅርጽ አልፈልግም አለ። ምንም ነገር እኔን ሊተካ አይችልም አለ። እግዚአብሔር የተመሰገነ ይሁን። አንዳንድ ሰዎች በቤታቸው ክርስቲያኖች እንኳን shrine አላቸው፣ ማለት የሚያመልኩበት ቦታ አለ። እዛ ቦታ ላይ ምን አለ? ስዕል አለ። ስዕል አለ። ያንን አንድ ጎበዝ ሰዓሊ የሳለው ስዕል አለ። አንድ የጣሊያን ቆንጆ ሰው መልክ ያለው ስዕል አለ። ስዕል አስወግድ ነው፣ ምስል አስወግድ ነው የሚለን። እግዚአብሔር የተመሰገነ ይሁን። እኛ በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስም የምንመካ፣ በስጋም የማንታመን እኛ ያመንን ነንና እግዚአብሔር የተመሰገነ ይሁን። ምንም አይነት ምስል አልፈልግም ነው ያለው። ስለዚህ ከክርስቶስ ጋር የተሰቀለው ወንበዴ ጌታ ሆይ አለው። አቤት አቤት አቤት! እነዛ ተአምር ያዩ፣ ሲያስተምር ያዩ፣ ምግቡን ሲያበዛ ያዩ፣ አስወግደው ስቀለው ሲሉ እሱ ግን ጌታ ሆይ አለ። Wow! እግዚአብሔር ዓይኖቼን ክፈት በሉ እስቲ። ምንም እንኳን አንድ ላይ በመስቀል ላይ ብንሞት አለ። ሶስት መስቀል ነው ያለው። ሁለቱ ወንበዴዎች፣ አንዱ የክብር ጌታ የተሰቀለበት። እግዚአብሔር ዓይኖቻችንን ያብራ። እንዴት መስቀሉ ያድነናል? የሚያድነን ኢየሱስ ነው። ደሙን ለእኛ ያፈሰሰው ኢየሱስ ነው። ከሰማየ ሰማያት የመጣው ኢየሱስ ነው። ጌታ ሆይ። እግዚአብሔር የተመሰገነ። አትታለሉ ወገኖቼ፣ ምንም አትታለሉ። ሰው ከዚህ እስከዚህ ድረስ የሚደርስ መስቀልም ቢይዝ፣ በእጁ ላይ መስቀልም ቢይዝ፣ ልዩ የመስቀል ልብስም ቢለብስ ያ አይደለም ዋናው። በውስጡ የገባው ክርስቶስ ነው ዋናው። ከእሱ ጋር ያለው ጌታ ነው ዋናው። እኛ ባህልን አናመልክም። የምናመልከው የከበረውን ጌታ ነው። ክብር ለእርሱ ይሁን። እስቲ እንደገና አክብሩት እስቲ። ሃሌሉያ። መስቀሉ የሚያሳየኝ በእኔ ቦታ የሞተውን፣ ስለ እኔ የሞተውን፣ በእኔ ፋንታ የሞተውን ጌታ ነው። እህቴ ዓለም ያንን ነበር ትናገር የነበረው። ኃጢአታችንን፣ በሽታችንን፣ እርግማናችንን ተሸክሞ ስለኛ የሞተውን ጌታ ነው። ወገኖቼ በጌታ ፍቅር ተጥለቅለቁ። የጌታ ፍቅር ውስጣችሁን በቃ ውስጣችሁን ያስክራችሁ። በጌታ ፍቅር ተሞሉ። መስቀሉ ምንድን ነው የሚያሳየው? መስቀሉ እግዚአብሔር ቅዱስ መሆኑን፣ እግዚአብሔር የፍትህ አምላክ መሆኑን ነው የሚያሳየው። ምክንያቱም የሰውን ኃጢአት እግዚአብሔር አንድ ተራራ ላይ ወጥቶ አንድ መልአክ ይቅር ብያቸዋለሁ ማለት ይችል ነበር። ነገር ግን የእግዚአብሔር ፍትህ አይረካም። እግዚአብሔር የፍትህ አምላክ ነው። እንዲሁ ይቅር ሊለን አይችልም። እንዲሁ ይቅር ሊለን ይችላል? አይችልም። ብዙ ጊዜ የምናገረው ምሳሌ አለ፣ እሱን ልድገመው። ብዙዎቻችሁ ሳይሰለቻችሁ አልቀረም፣ ግን መልእክቴን ስለሚገልጽ ነው። ላጓርዲያ የሚባሉ የኒውዮርክ ከንቲባ ነበሩ እና እኚህ ከንቲባ አንዳንድ ጊዜ ዳኝነትም ይሰጣሉ። አንዳንድ ጊዜ በእሳት አደጋ መኪና ላይ ተቀምጠው የሚቃጠለውን ቤት ይረዳሉ። አንዳንድ በጣም active የሆኑ ሰዎች ናቸው፣ ሰው ናቸው። አንድ ጊዜ ፍርድ በሚሰጡበት ጊዜ አንድ ሴት ተከሳ ቀረበች። ይቺ ሴት የተከሰሰችው አንድ ዳቦ ስለሰረቀች ነው። እና ወደ እሳቸው ስትቀርብ ለምን ሰረቅሽ ሲሏት የልጅ ልጅ በቤቴ አለ፣ ወላጆቹ ትተውት ሄደዋል፣ የምመግበው አጣሁ፣ ስለዚህ ሰርቄ ያንን ልጅ ሕይወት አትርፌያለሁ አለች። በኋላ ምን አሉ? 10 ቀን እስራት ወይም $10 ተፈርዶብሻል፣ ግን ይህንን መክፈል ስለማትችይ እኔ $10ን እከፍልልሻለሁ አሏት። እግዚአብሔር የተመሰገነ ይሁን። እንደዚህ ጭካኔ በሞላ ዓለም ውስጥ ስለምንኖር እባካችሁ እስቲ ትንሽ ለዚህ ሴትዮ ገንዘብ እናዋጣላት ብለው እዛ በፍርድ ቤት የተቀመጡት ሁሉ አዋጥተው $43 ተሰጥቷት ሄደች በነፃ። አሜን በሉ እስቲ። ክርስቶስ ያደረገልን እንደዛ ነው። ምን ይገባህ ነበር? ሞት ይገባህ ነበር። ሞትህን ግን እንዲሁ ልተውልህ አልችልም። ልጄ ስለ አንተ ሞቷል። የልጄም ደም ከኃጢአት ሁሉ ምን ያደርጋል? ያነጻል። ይሄ ብቻ አይደለም፣ በብዙ ጸጋ በብዙ ምሕረት ሞልቶን በነፃ ሂድ፣ በነፃ ሂጂ አለን። ክብር ለእግዚአብሔር ይሁን። ስለዚህ መስቀሉ እግዚአብሔር ቅዱስ በፍትህ ቅዱስ መሆኑ የማይለወጥ ማለት ነው። ቅዱስ መሆኑ ስፍራውን የማይለቅ ማለት ነው። ቅዱስ መሆኑ ፍጹም የሆነ ፍጹም ትክክል በምህረት የተሞላ አምላክ መሆኑን እንድናይ ያደርገናል። ዕብራውያን 9:22 ላይ ምን ይላል? ከጥቂቶች በቀር ነገር ሁሉ በደም ይነጻል፣ ያለ ደምም ምን የለም፣ ስርየት የለም። ሃሌሉያ። ዕብራውያን 9:28 ላይ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። አንድ ጊዜ ከተሰዋ በኋላ። መስቀሉ እግዚአብሔር ኃጢአትን እንደሚጠላ ያሳያል። እግዚአብሔር ኃጢአትን አይወድም በሉ እስቲ። ጽድቅን ወደድክ፣ ዓመፃን ግን ጠላ። እግዚአብሔር ከጓደኛ ይልቅ በደስታ ዘይት ቀባ። እግዚአብሔር ኃጢአትን ወዶ አያውቅም። ስለዚህ ነው ልጁን የላከው ኃጢአታችንን እንዲያስወግድልን። ነቢያቶች ኃጢአታችንን ይገልጹ ነበረ። ኢየሱስ ግን ኃጢአታችንን ሊያስወግድልን መጣ። አሜን አሜን። ኢየሱስ እጁን አልጠቆመብንም። እኔ አንተ በገባህበት ጉድጓድ ውስጥ እገባለሁ፣ እኔ ከኃጢአትህ አጥብሃለሁ፣ እኔ እንደገና ለክብሬ አስነሳሃለሁ ብሎ ኃጢአታችንን አጥቦ እርሱ በሚቀበለው ሁኔታ አደረገ። ልክ ተመልከቱ፣ የቆሸሸ ትንሽ ልጅ ቢኖራችሁ ከነቆሻሻው አትተውትም አይደል? ቢጨመላለቅ እንኳን አይደለም አትተውትም አይደለም? ቢሸታችሁ እንኳን አትተውትም። ቤቱን ሁሉ ቢያሸተው እንኳን አትተውትም። ምን ታደርጉታላችሁ?
ትወስዱታላችሁ ወደ ሻወር ቤት። አሜን አሜን። ወይ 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 ወይ፣ እንዴት ተበላሽተሃል! አቤት አቤት አቤት፣ ዛሬማ እንደ ሁለንተናህን አይደለም እንዲያበላሸው ብላችሁ በሻወርና መልካም በሆነ ሳሙና እጥብ ታደርጉትና በፎጣ ጥቅልል ታደርጉትና ንጹሕ ልብስ አልብሳችሁ ሳም ታደርጉታላችሁ። ይሄ የወላጅ ፍቅር ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ፍቅር ደግሞ ከኛ ፍቅር የላቀ ነው። ስለዚህ እግዚአብሔር በቆሸሽንበት ጊዜ፣ ባደፍንበት ጊዜ፣ በተበላሸንበት ጊዜ ጌታ ምን አደረገ? እጥብ አደረገን። እግዚአብሔር የተመሰገነ ይሁን። በውስጣችን በሕይወታችን ያለውን ነቀፌታ ሁሉ አስወገድና በጸጋው ሸፍኖ የራሱ አድርጎ አቅፎ ሳመን። ሃሌሉያ። ጌታ ኢየሱስ ክርስቶስ ኢሳይያስ ሲነግረን ከመምጣቱ ከ700 ዓመት በፊት የተጻፈ የትንቢት ቃል ነው የኢሳይያስ መጽሐፍ። በጣም የሚደንቃችሁ ነው። ሲናገር ምን አለ? ተመልከቱ። ኢሳይያስ 53 ላይ እንደዚህ ይላል፣ በእውነት ደዌያችንን ተቀበለ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛም እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔር የሁላችንንም በደል በእርሱ ላይ አኖረ። Wow! አይገርማችሁ? እኛ መሸከም ያለብንን በደል፣ እኛን ማጉበጥ የሚገባው በደል፣ እኛን ወደ መስቀል